አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንዴት አድርገን አረበኛ ፊደሎችን ማንበብ እንዲገባን፣ ቁርአን ማንበብ አልገባንም የምትሉ ማንኛቸውም፣ መጀመሪያ ለምንድን ነው ማንበብ ያልገባን? ቁርአኑን እንዴት አልገባንም? አረበኛ ፊደል እንዴት አድርገን ነው ማንበብ የሚችለው? እኔ በገባኝና በተማርኩበት መልኩ ላስረዳችሁ ነው ማለት ነው። ኢንሻአላህ ያው እንግዲህ ሰው መቼም ያለውን ሲናገር መናቅ የለበትም ማለት ነው። የተስማማው ይወስደዋል፣ ያልተስማማው ይጥለዋል ማለት ነው። እኔ እንዴት እንደገባኝ ልንገራችሁ ኢንሻአላህ። መጀመሪያ ዋናው የቁርአን ለመቅራት ፍላጎት ያለው ሰው ማንን ነው ማወቅ ያለበት? መጀመሪያ ከአሊፍ እስከ ያ ያሉ ፊደሎችን ማለት ነው። እነሱን ዝም ብሎ ፊደሎቹን ማንበብ ብቻ መሸምደድ ብቻ ሳይሆን በስነ ስርዓቱ የቷ ናት አሊፍ፣ የቷ ናት ባ የምትለውን፣ የቷ ናት ያ የምትለውን መለየት፣ ከለየ በኋላ ደግሞ አወጣጣቸውን ላይ መረከዝ ማለት ነው። አወጣጣቸው በቶሎ አይወጣም፣ ያስቸግራሉ። እኔ ብዙ ጊዜ ፈጅቶብኛል ማለት ነው። እነዚህን ፊደሎች ብቻ ያኔ ይሄ ቃይዳ ኑረንያ መጽሐፍ 17 ክፍሎች አሉት፣ 17 ደርሶች። እነሱን በስነ ስርዓቱ ለመጨረስ 2 አመት ያክል ነው የፈጀብኝ ማለት ነው። ያኔ ዝም ብሎ ለብ ለብ ብዙም አልፈጀብኝም፣ ግን ቁርአን ላነብበት አልቻልኩም ማለት ነው። ያንን ግን በስነ ስርዓት ማንበብ እንዴት አለብኝ የሚለውን ረክዤ ከጀመርኩት ጀምሮ 2 አመት ነው የፈጀብኝ። ያንን 2 አመት ያስተማረንን ኡስታዝ ጀዛም እንደሆነ አላህ ይክፈለው፣ ሳይሰለች ደከመኝ ሳይል በስነ ስርዓቱ በአንዷ ደርስ ብቻ እስከ 15 እስከ 3 ሳምንት ከወር በላይ እስከ ብዙ ጊዜ የሚፈጅባቸው ልጆችም አሉ። የምንቆይበት አለ፣ አይሰለቸንም። ጀዛውም እንደሆነ አላህ ይክፈለውና ያን ኡስታዝ ብታገኙትና ያልገባችሁ ሰዎች እዛ group ገብታችሁ ቃይዳት ኑረንያ ብታካትሙ ልክ 30 ጁዝ ቁርአን ያከተማችሁ ያህል እንደሆነ እመሰክርላችኋለሁ ማለት ነው። በዛ በኡስታዝ ከተማራችሁ ለእኑ ከዛ በኋላ ምንም አይቸግራችሁም ለማንበብና ኡስታዝ ጃፈር ይባላል። መቼም አልረሳውም የእሱን ውለታ ማለት ነው። እንዴት አድርገን ተማርኩት ልበላችሁ። እቺን እያንዳንዷን አገር ቤት ሞክሬያት ነበር በልጅነቴ፣ ግን ሌላ አይነት ነው አወጣጡ። ዝም ብዬ አሊፍ ባታሳ እያልኩኝ ሀ ሐ እያልኩ ነበር የተማርኩት ማለት ነው። ግን ራሱን የቻለ አወጣጥ አለው በተጅዊድ ስንማር ማለት ነው። አልሐምዱሊላህ አሁን አሊፍን ስንማር አሊፍ እያሉ ያነባሉ። እንደዛ አይደለም፣ አሊፍ ብቻ ነው የምናነባት። ከዛ ባ ታ ሳ ጂም ሓ ኸ ዳል ዛል ራ ዛ ሲን ሺን ሶድ ዶድ ጦ ظ ዓይን ገይን ፋ ቃፍ ካፍ ላም ሚም ኑን ዋው ሃ ሀምዛ ያ ያ። በዛ አይነት መልኩ ነው ያስተማረን ማለት ነው ኡስታዛችን። ጀዛም እንደሆነ አላህ ይክፈለው። እዚህ ጋር የተሞጫጨሩ ልጆች ናቸው ሞጫጨሩብኝ። እንደገና ተራ ቁጥር የጻፍኩበት በማላቅበት ሰዓት፣ ፊደሎችን በማላቅባቸው ሰዓት ማለት ነው፣ እንዳልረሳቸው አንድ ቁጥር ላይ ያለችው ማናት አሊፍ፣ ሁለት ቁጥር ላይ ያለችው ማለት ባ እያልኩኝ እንደዚህ ጽፌ በአማርኛም ወረቀት ላይ የጻፍኩበት ጊዜ አለ ማለት ነው። በአማርኛ ጽፈን ፊደሎችን እናሀፍዛለን ማለት በጣም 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 የተሳሳትን ሰዎች ነን ማለት ነው። በአማርኛ አረበኛ ፊደሎችን ብንጽፍ ምንም አይገባንም፣ እርግጠኛ ነኝ ማለት ነው። እኔም ሞክሬው ነበር በሰዓቱ በማላቅበት ሰዓት፣ በማላቃቸው ሰዓት እና እነዚህን ላካፍላችሁ ብዬ ነው። ይቅርታ እንግዲህ ጓደኞቼ ይላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።